እያተጠመቁ ሲጠመቁ አብያተ ክርስቲያናት ሲሰሩ ኑረዋል። ከዚያ በኋላ ግን በአባ አጋቢዎስ ምክንያት ዲዮቅልጥያኖስ አብያተ ክርስቲያናት ይትዐጸዋ ወአብያተ ጣዖታት ይትረኀዋ ብሎ አዋጅ ነገረ። በዚህም ሰዓት አብያተ ክርስቲያናት ተቃጠሉ፣ አብያተ መጻሕፍት ተቃጠሉ፣ አብዛኞቹም ተቆነጻጸሩ። የምዕመናን ደማቸው እንደ ጎርፍ ወረደ፣ ሰውነታቸው እንደ ሽንኩርት ተቀረደደ። ዘመኑም ከመከራው ብዛት የተነሳ ዘመነ ሰማዕታት ተብሏል። የዘመኑ ቁጥር 40 ዘመን ነው ይሏል። በዚያ ሁሉ ይህን ሁሉ መከራ ሲቀበሉ ኑረዋል። ከዚያ በኋላ ግን እግዚአብሔር ራቲ ንጉሥ መፍቀሬ ሃይማኖት ቆስጠንጢኖስን አስነሳ። ዘመንን በዘመን መቀየር የእግዚአብሔር ልማዱ ነውና ምዕመናንም ትንሽ ረፍት አገኙ። ያን ጊዜም የቆስጠንጢኖስ ጥንተ ሙላዱ ነገሩ እንደምን ነው ቢሉ ፍትሐ ነገሥት ላይ ያው መግቢያው ላይ ታሪኩ በሰፊው ስላለ እርሱ ገብቶ ማንበብና ማጥናት ይቻላል። ረጅም ታሪክ አለው። በቆስጠንጢኖስም ዘመን ለእስክንድርያው ሊቀ ጳጳሳት ለቅዱስ ጴጥሮስ ተፍጻሜተ ሰማዕት አኪላስ፣ አርዮስ፣ እለእስክንድሮስ የሚባሉ ደቀ መዛሙርት ነበሩት። ደቀ መዛሙርቱ እንዲህ ብቻ ሆነው አይደለም፣ ነገር ያላቸውን ተርኮ መናገር ነው እንጂ። አርዮስ ልማዱ መጻሕፍትን መመልከት ያዘወትር ነበር። ከዕለታት አንድ ቀን ወደ ቤተ መጻሕፍት ገብቶ መጽሐፈ ሰሎሞንን ሲመለከት ትቤ ጥበብ ፈጠረኒ የሚል ቃል አገኘ። መልካም ነው፣ የሰም አነጋገር ነው፣ ሊፈጥረው ነው ብሎ ተነስቷል። ለመናፍቃን ጫፍ ይዞ መነሳት ልማዳቸው ነው። ጠንቅቆ ቢያነብ ቅድመ አድባር ወአውግር ወለደኒ ሲል ያገኘው ነበር። ነገር ግን አንብብዋ ለመልእክት እምጥንታ እስከ ፍጻሜታ እንዲል ፈጽሞ ሳያነብ ይህን ይዞ ተነሳ። ይህንም ለበታቾቹ ደቀ መዛሙርት ሊያስተምረው ከጓደኞቹ ጋር ይከራከርበት ጀመር። ወደ መምህራቸው ወደ አባታችን ብሎ ሂዶ ያስተምረው ይከራከርበት ጀመር። አልተወም ብለው ነገሩት። እርሱም ጠርቶ ውጉዝ ብሎ አውግዞታል። ከሥጋው ልብሴን አርዮስ ቀደዳት። ከባሕርይ አባቴ ከአብ ከባሕርይ ሕይወቴ ከመንፈስ ቅዱስ ለየኝ ብሎታል። ነውን ብሏል። አርዮስ ሽማግሌዎችን አስከትሎ መጣ። ገና ሲመጣ አንድ እግሩ ከቤት አንድ እግሩ ከውጭ እንዳለ አርዮስ ውጉዝ በሰማይ ወበምድር፣ አርዮስ ውጉዝ በሰማይ ወበምድር ብሎ ደጋግሞ ደጋግሞ አወገዘው። አርዮስም ግንባሩን በድንጋይ እንደመቱት ውሻ ተቅለፍልፎ ደነገጣችሁን አላቸው። አዎን አባታችን፣ እናስታርቃለን ብለን ጸብ ስናጸና፣ ፍቅር እንዘራለን ብለን ሌላ ችግር ስናመጣ ብለውታል። እርሱም ዝም ብዬ እንዳይመስላችሁ ጌታ ኢየሱስ ክርስቶስ እንደዚህ ብሎኛል። ከእርሱ ቀጥሎ አኪላስ ልጄ ይሾማል። እርሱም ለ6 ወር መርቶ ከውግዘቱ ይለየዋል። የባልንጀርነት ፍቅር አገብሮት አርዮስን ይሾመዋል፣ አይጠቀምበትም። በ6 ወሩ ይቀሰፋል። ከእርሱም በኋላ ልጄ እለእስክንድሮስ ይሾማል። በእርሱ ጊዜ ይህን ጊዜ ተደረገ የማይባል ልዩ ጉባኤ ይደረጋል። ያን ጊዜ አርዮስ ይዋረዳል፣ ከቤተ ክርስቲያንም ይወጣል። በእርሱ መልካም ዘመን ይሆናል ብሎ እስከ ዕለተ ምጽአት ድረስ ጌታ የነገረውን ነግሯቸዋል። እነርሱም ፈጣሪህማ ካለ ምን እንላለን ብለው ሂደዋል። ከዚያም አልቀረም፣ ቅዱስ ጴጥሮስ አረፈ። ቅዱስ ጴጥሮስም ለምዕመናን ከማሰቡ የተነሳ ከመቃብረ ሰማዕታት እየሄደ ኦ እግዚኦ ረስያ ለደምየ ተፍጻሜተ ሰማዕታተ ኩሎሙ አንጾኪያ እያለ ይጸልይ ነበር። ስለምን እንዲህ ብሎ ጸለየ? ሰማዕታትን ክብር ነፍጓቸው ተመኝቷቸው ነውን ቢሉ አይደለም። መከራው ሲጸናባቸው ሃይማኖታቸውን እንዳይለውጡ ግብራቸውን እንዳይቀይሩ ብሎ አስቦላቸው ነው። እርሱም አረፈ። ወንበር ያለ ሹም አያድርም እንዲሉ መምህራቸውን ቀብረው ሲመለሱ አኪላስን ሹመውታል። አኪላስም እንደተሾመ አርዮሳውያን በውዳሴ ከንቱ ሰውን መጥለፍ ልማዳቸው ነውና ዛሬ ገና የተማረ ሰው ተሾመ። መማርማ መምህራችን ቅዱስ ጴጥሮስ አልተማረም ይባላልን? ነገር ግን ትዕግስት ያንሰው ውግዘት ያግዘው ነበር። ወፈገዝት ነው፣ ወፈገዝት እኔን አወገዘኝ ሲል ነው። ፈጥኖ ያወግዝ ነበር እንጂ እርሱም የተማረ ነበር። ነገር ግን አኪላስን የመሰለ የለም ብሎ በውዳሴ ከንቱ ቢጠልፈው አብረው አድገዋልና የባልንጀርነት ፍቅርም ቢያገብረው ከሹመቱ ወደ ሹመቱ መለሰው፣ ከውግዘቱ ፈታው። ያን ጊዜም አኪላስም አልተጠቀመበትም፣ ተቀሰፈ በ6 ወሩ ይሏል። ከዚያም በኋላ አኪላስን ቀብረው ሲመለሱ እለእስክንድሮስን ሹመውታል። እለእስክንድሮስም ደግ ነውና የመምህሩን ቃልም ይጠብቃልና መምህሬ በአደባባይ ያወገዘውን ማን ነው በጓሮ የሚያስገባው ብሎ አውግዞታል። ሲያወግዘው ከእለእስክንድሮስ ጋር አብሮ ከመማር አብሮ ከማደግ በቀር ሌላ ነገር የለበትም። ወንድሜ አባቴ ቅዱስ ጴጥሮስ በማይገባ ቢያወግዘኝ ወንድሜ አኪላስ በሚገባ መልሶ ሹሞኝ ነበር። አሁን ደግሞ ወንድሜ እለእስክንድሮስ በማይገባ አወገዘኝ ብሎ መንደር ለመንደር እየሄደ ያወራ ጀመር። ከዚያም ምዕመናን ተሰብስበው እንዴት ነው አሉት። እርሱም የማይመለስ ጽኑ መናፍቅ ነው ብሎኛል መምህሬ ብሎ መልሷቸዋል። ከዚያም ከንጉሱ ከቆስጠንጢኖስ ዘንድ ሂዶ ነገር ይሰራል። ይህም ቆስጠንጢኖስ ደግ ንጉሥ ነበር። የደከሙ አረጋውያን መምህራንን፣ ኤጲስቆጶሳትን፣ ካህናትን እየሄደ እርሱ ይጠይቃቸው ነበር። የበረቱት ወጣቶቹ አገልጋዮች፣ ጳጳሳት፣ ኤጲስቆጶሳት ግን እየሄዱ እርሱን ይጠይቁት ነበር። ወደ እርሱም ሂዶ ተናግሯል። ከዕለታት አንድ ቀን እለእስክንድሮስ ሊጠይቀው ሲሄድ ወጣት ነውና መምህር የከሰሰህ ሰው አለ ብሎታል። ማን ነው? አርዮስ ነውን? አለው። አዎን ብሎታል። አርዮስ ቢፈለግ ጠፋ፣ መንደር ለመንደር እየሄደ ያውደለድል ነበርና ይሉታል። በሌላ ቀን ግን ተፈልጎ መጣ። ሲከራከሩ የአርዮስ ነገሩ ሐሰት፣ የቅዱስ ጴጥሮስ የቅዱስ የእለእስክንድሮስ ነገሩ እውነት እንደሆነ አውቆ መምህር ጉባኤ ልስራልህን አለው። ደስ አለው። ወተፈሥሐ በጉባኤ ማኅበር እንዲል በጉባኤው ደስ አለው። ቆስጠንጢኖስ ደስ አለው። ስለምን ቢሉ ከእለእስክንድሮስ ብዙ ጥበብን አግኝቻለሁ፣ በዓለም ካሉ ሊቃውንትማ ቢሰባሰቡስ ብዙ ጥበብ አገኛለሁ ብሎ ደስ አለው ይሏል። አንድም እለእስክንድሮስ መምህሩ ደስ አለው። ስለምን ቢሉ መምህሩ የተናገረለት ትንቢት እንደደረሰለት አውቆ፣ አንድም አርዮስ ድል እንዲነሳ አውቆ። ከዚያም በኋላ ጉባኤ አዋጅ ተነገረ። ከመስከረም 21 እስከ ሚያዝያ 21 ድረስ ሊቃውንት ተሰብስበው ኅዳር 9 ድረስ ተሰባስበዋል። ከዚያም 2348 ይሏል፣ 200 ይሏል ሊቃውንት ተሰባስበዋል። እነዚህንም ቆስጠንጢኖስ ሀገራችሁን ሃይማኖታችሁን እረዳዋለሁ ብያለሁኝና የመጣችሁበትን አገር ስማችሁን ሃይማኖታችሁን በቅፋፍ እየጻፋችሁ ስጡ ብሏቸዋል። ሁላቸው እየጻፉ ሰጥተውታል። ስለምን እንዲህ አለ ቢሉ ቀድሞ የተነገረው ነበርና እነሱ ይናገሩ ሰጥተውታል። ከጉባኤውም ላይ ሁላቸውም 318ቱ ሊቃውንት ከመናፍቃንም ብዛት አይታጣም ብሎ ቅዱስ ጳጳሱ የሰጠው ቃል አንድ ሆኖ ቢያገኘው፣ ይህም የኢየሩሳሌም ኤጲስቆጶስ ነው። በየትክክል የሆነልህን ያዝ ብሎ መጽሐፉን ሰጥቶት መልአኩን ለማሳየት ጣራውን ሰንጥቆ ሲያርግ አይቷል። ከዚህ ጋር ተመሳሳይ ቢሆንለት ይሏል። አንድም ምዕመናን መስቀል ኃይልነ መስቀል ጽንዕነ እያሉ ወደ ንጉሠ ነገሥትን አሸንፎ ሲገባ ተቀብለውት ነበርና ከዚያ ጋር አንድ ቢሆንለት ይሏል። በዚያም ሁሉ በዚያም የ318ቱ ሊቃውንትን ተቀብሏል። አንድም ጌታችን ኢየሱስ ክርስቶስን ከመካከላቸው አይቶት ነበርና ወተመሲሎ አሐደ ኤጲስቆጶሰ አወፈዮሙ ርትዕተ ሃይማኖተ እንዲል ቀን ቀን ከኤጲስቆጶሳቱ መካከል እንዳንዱ ሆኖ የጠመመውን ሲያቀናላቸው ሲያስተካክልላቸው ያያል። 318 ናቸው ቢሉ 319 ሆኖ፣ 317 ናቸው ቢሉ 318ኛ ሆኖ ቀን ቀን አብሯቸው ሙሉ ጳጳስ ሆኖ ሲውል ይታይ ነበር። ቆስጠንጢኖስም በቁጥራቸው ልክ ራት ይሰድላ ይልክላቸው ነበር። የጌታችን ፈንታ ተመልሳ ትሄድ ነበር። ቀን ቀን በጉባኤው መገኘቱ መንፈሳዊ ጌታ ቢሆን ነው። ማታ ማታ ከምግብ አለመገኘቱ ግን መንፈሳዊ ስለሆነ ነው ብሎ በዚህ ተቀብሎታል፣ አምኗል። ሃይማኖት በ318ቱ ሊቃውንት ይጽና ብሏል። ያን ጊዜም በአንድም ከእነዚህ መካከል ከ318ቱ ሊቃውንት መካከል መከራ ያልተቀበለ፣ እጁ እግሩ ያልተቆረጠ፣ ዓይኑ ያልፈረጠ የለም ነበርና በእነዚህ ሃይማኖት ወስኗል። ከእነዚህም መካከል ቶማስ ዘመራስ ይሉታል። ይህም 22 ዓመት ሙሉ አርዮሳውያን እጁን እግሩን እየቆረጡ ሰውነቱ አልቆ ፊጋሩ ቀርቶ ነበር ይሏል። በእነዚህ ይጽና ብሏል። አንድም ከእነዚህ መካከል ሙት ያልፈወሰ፣ ሙት ያላስነሳ፣ ሕሙም ያልፈወሰ፣ ጋኔን ያላወጣ መምህር አልነበረምና። አንድም ከእነዚህ መካከል ያልፈወሰ የለም ማለት ከእነዚህ መካከል ቶማስ ዘመራስ ነው። እርሱም ሰውነቱ አልቆ ፊጋሩ ብቻ ምስሉ ብቻ ቀርቶ ነበር እና እጁ ሁሉ ስለተቆረጠ በአህያ በቅርጫት እየሄደ ያስተምር ነበር። ከዕለታት አንድ ቀን ሊያስተምር ሲሄድ ሌሊት ገና እርሱ እየሄደ የሚያስተምር በእነዚህ አህዮች እየሄደ አይደለምን ብለው አርዮሳውያን የአህዮቹን የሁለቱንም አንገት አንገታቸውን በሰይፍ ቆረጡበት። ሌሊት በጸጋ እግዚአብሔር አውቆ ተነስቶ ልጆች ተነሱ ጫኑ እንሂድ አላቸው። እነርሱ ተነስተው ቢያዩ አህዮቹ ተቆርጠው ወድቀው ሙተው አገኟቸው። አባታችን እንደዚህ እኮ ሆነዋል አሉት። እርሱም እንደ ቀድሞ አድርጋችሁ አንገታቸውን ከሰውነታቸው ግጠሙላቸው አላቸው። ባርኳቸው ቢገጥሟቸው አንዲቱ አህያ ጥቁር አንዲቱ ነጭ ነበረች። ያ ቀይቱን ለነጭቱ የነጭቱን ለጥቁሪቱ አድርገውላት እንደ ጌጥ ሆኗቸዋል። በእነዚህ ሃይማኖት ይጽና ብሏል። ያን ጊዜም ያልበላ ክህደት የለም። ከእነዚህ መካከል ሰማዩን የፈጠረ ሌላ፣ ምድሩን የፈጠረ ሌላ፣ ሰባቱን ከዋክብት የፈጠሩ ሰባት አማልክት አሉ ያሉ አሉ። ከዋክብት ፈጠሩ ያሉ አሉ። ለፌ ክዋኔሁ ያሉ አሉ። ዝርው የሚሉ እነ ፎጢኖስ፣ እነ ዲያልክስ፣ እነ ጳውሎስ ሳምሳጢ አሉ። መንፈስ ቅዱስ ሕጹጽ የሚሉ አሉ። እነዚህ ሁሉ አሉ። ያን ጊዜም እነዚህን መርቻ የሚሆን ብዙ መጻሕፍትን ጽፈዋል። በዚህም ሰዓት ንጉሡ ቆስጠንጢኖስ አለ ሁከት መንፈሳዊ ተነሳበት። አባቶች እናንተ በብዙ መከራ የምትገቡባትን መንግሥተ ሰማያት በዚህ ዓለም ብዙ ዋጋ የምትከፍሉባትን እኔ የኦሪት ፍርድ ፈርጄ መጽደቅ እችላለሁን? አይሆንም። ስለዚህ ከእናንተ መካከል መንገስ የሚፈልግም ካለ ሹመቱ ስልጣኑ ይኸውላችሁ ብሎ አራቱን ነዋያተ ቤተ መንግሥት አምጥቶ ሰጣቸው። ይኸውም ቀለበቱን፣ ዘውዱን፣ እለተ ወርቁን፣ ዙፋኑን ጨምሮ ሰጣቸው ይሏል። እነርሱም ሰማዕታት ምዕመናን እረፍት ሊያገኙ ነው ብለን ደስ ሲለን እንደዚህ ያለ መከራ ሊመጣብን ነውን ብለው ወደ እግዚአብሔር ቢያመለክቱ ፍትሐ ነገሥት መንፈሳዊ መጽሐፍ አውጡለት፣ በእሱ ከተመራ በእርሱ ከመራ እናንተ ከገባችሁበት ውሳጤ መንጦላዕት አስገባላችኋለሁ ብሎ ቃል ኪዳን ሰጥቷቸዋል። እነርሱም ለነገሥታት የሚሆን ፍትሕ መንፈሳዊ፣ ፍትሕ ሥጋዊ፣ ለምዕመናን ጸሎት ትምህርት የሚሆን ጸሎተ ሃይማኖት፣ ለካህናቱ መቀደሻ፣ ለሥጋ ወደሙ መለወጫ የሚሆን ብሩክ ቅዳሴ፣ ለመነኮሳት ሕግ ሥርዓት የሚሆን ሕንጻ መነኮሳትን ደርሰዋል፣ ጽፈዋል። ከብዙም አንዱ ይሄ ነው።
በእንተ ርትዕት ሃይማኖት።
በእንተ ርትዕት ሃይማኖት፣ ስለ ቀናች ሃይማኖት 318ቱ ሊቃውንት እንደ አንድ ቃል ተናጋሪ ሁነው እንዲህ አሉ።
ጸሎተ ሃይማኖት።
የሃይማኖት ጸሎትን ተናገሩ አለ። አንድም አምኖ ለሚጸልዩት ጸሎት ዋጋ እንደሚገኝ ይህን ተናገሩ። ወይሁቦ ጸሎቶ ለዘጸለየ እንዲል አንድም ነገረ ሃይማኖት ሲል ነው።
ወእምዝ ሠርዑ አበው 318 ሃይማኖተ ርትዕተ።
ከዚህ በኋላ 318ቱ ሊቃውንት የቀናች ሃይማኖትን ሰሩ።
ለኩሉ ሕዝበ ክርስቲያን።
ለኩሉ ሕዝበ ክርስቲያን፣ ለሁሉም ክርስቲያን የጸናች የቀናች የሆነች ሃይማኖትን ሰሩ።
ከመ ንለቡ ወንእመን።
ከመ ንለቡ አስተውለን እናምን ዘንድ፣ አስተውሎ ማመን ይገባልና።
አእምሮ እግዚአብሔር በአሐዱ ህላዌ።
አእምሮ እግዚአብሔር አለ እግዚአብሔርን በህላዌ በአኗኗር በመለኮት አንድ እንደሆነ በአካል ሶስት እንደሆነ አውቀን እናምን ዘንድ እናስተውል ዘንድ ይችን ሃይማኖት ሰሩልን።
ዘስሉስ አብ ወወልድ ወመንፈስ ቅዱስ።
አብ ወወልድ ወመንፈስ ቅዱስ በስም በግብር ሶስት የሚሆኑ አለ አብ ወልድ መንፈስ ቅዱስን ሶስት ብለን እናምን ዘንድ።
አማን ርትዕት ሃይማኖት።
ርትዕት ሃይማኖት እቁም የጸናች የቀናች በእውነት የጸናች የቀናች ሃይማኖትን ሰሩ።
እንተ ታስተጋብእ እምኵለሄ።
እምኵለሄ አራት ምዕመናንን ከአራቱ ማዕዘን ሰብስባ አንድ የምታደርግ።
ከመዝ ኀብሩ ወይቤሉ።
ከመዝ ኀብሩ ወይቤሉ፣ አንድ ሆነው እንዲህ አሉ።
ነአምን በአሐዱ አምላክ።
አሐዱ አምላክ፣ በአንድ አምላክ እናምናለን አሉ።
እግዚአብሔር አብ አኃዜ ኵሉ።
አኃዜ ኵሉ፣ ይህን ዓለም የፈጠረ በፈጠረ በአንድ አምላክ እናምናለን አሉ። አንድም አኃዜ ኵሉ ዓለም እንዲል ይህን ዓለም የፈጠረ ሲል፣ አንድም ይህን ዓለም በመሃል እጁ እንደ ጥና እንደ እንቁላል እቅፍ ድግፍ አድርጎ በያዘ በእግዚአብሔር እናምናለን።
ገባሬ ሰማያት ወምድር።
ገባሬ ሰማያት፣ ሰማይና ምድርን የፈጠረ፣ አንድም በሰማይ ያሉ መላእክትን፣ ፀሐይን፣ ጨረቃን፣ ከዋክብትን የፈጠረ፣ በምድር ያሉ ሰውን፣ እንስሳን፣ አራዊትን፣ እጽዋትን፣ አዝርዕትን ይህን ሁሉ በፈጠረ በእግዚአብሔር እናምናለን።
ዘያስተርኢ ወዘኢያስተርኢ።
ዘያስተርኢ የሚታየውን፣ ዘኢያስተርኢ የማይታየውን፣ በርህቀት በርቀት ያለውን ሁሉ የፈጠረ፣ በርህቀት ናየብን፣ አድማስን፣ ብሄሞትን፣ ሌዋታንን፣ በርቀት ነፍሳትን፣ ነፋሳትን፣ መላእክትን ይህን ሁሉ በፈጠረ። አንድም ዘይልህቅ ይላል የሚጠብቅ፣ ሲጠብቅ ግን የማይታይ።
ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ወልደ አብ ዋሕድ።
ወልደ አብ ዋሕድ፣ የአብ የባሕርይ ልጁ በሆነ በአንድ ጌታ በኢየሱስ ክርስቶስም እናምናለን።
ዘህልው ምስሌሁ።
ዘህልው ምስሌሁ፣ ከእርሱ ጋር በባሕርይ በሕልውና አብሮ የሚኖር አንድ የሚሆን።
እምቅድመ ይትፈጠር ዓለም።
እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር ከእርሱ ጋር አብሮ በሕልውና በአምላክነት በጌትነት የነበረ።
ብርሃን ዘእምብርሃን።
ከባሕርይ አምላክ ከብርሃን አብ የተገኘ የባሕርይ አምላክ ብርሃን ወልድ።
አምላክ ዘእምአምላክ ዘበአማን።
ዘበአማን፣ ከባሕርይ አምላክ ከአብ የተገኘ የባሕርይ አምላክ ወልድ ዘበአማን አለ። ጌትነቱ እንደ ነገሥታት በጉልበት፣ እንደ ካህናት እንደ ነቢያት በሀብት፣ እንደ ጣዖታት በሐሰት አይደለምና ዘበአማን አለ።
ዘተወልደ ወአኮ ዘተገብረ።
ዘተወልደ የተወለደ እንጂ ያልተፈጠረ። አርዮስ ፈጥሮ ፈጠረበት ብሏል። ከዚያም ፈጥሮ ፈጠረበት አልክሳ እምቅድመ አድባር ወአውግር ወለደኒ ይትበሃልሳ አለው። በዚህ ረድቶታል።
ዘዕሩይ ምስለ አብ በመለኮቱ።
ዘዕሩይ ምስለ አብ አለ በመለኮቱ፣ በአምላክነቱ ከአብ ጋር እኩል የሚሆን አለ። ደበላምሳዋን ሰርታ ሸክላ ሰሪ ከዚያ በኋላ በእሱ ሌላውን እንድትሰራ ፈጥሮ ፈጠረበት ብሏልና ዘዕሩይ ምስለ አብ በመለኮቱ፣ በመለኮቱ ከአብ ጋር እኩል የሆነ በሰማይም በምድርም ካለው ከእርሱ ውጭ የተፈጠረ የሌለ።
ዘቦቱ ኵሉ ኮነ።
ሁሉ በእርሱ የሆነ።
ወዘእንበሌሁሰ አልቦ ዘኮነ።
ከእርሱ ውጭ ግን ምንም ምን የሆነ የሌለ።
ወኢምንትኒ።
ወኢምንትኒ ምንም ምን።
ዘበሰማይኒ።
በሰማይ አለ በሰማይ የተፈጠሩ በሰማይም ሆነ በምድር ሆኖ።
ወዘበምድርኒ።
በምድርም ቢሆን።
ዘበእንቲአነ ለሰብእ ወበእንተ መድኃኒትነ።
ዘበእንቲአነ ለሰብእ ለሰዎች ብሎ እኛን ስለማዳን ብሎ።
ወረደ እምሰማያት።
ወረደ እምሰማያት ከሰማየ ሰማያት ወረደ።
ተሰብአ ወተሠገወ እመንፈስ ቅዱስ ወእማርያም ቅድስት ድንግል።
እመንፈስ ቅዱስ ይህ እም በ ነው። እስመ እም ይተረጎም ለኀበ ብዙኅ ፍና እንዲል በግብረ መንፈስ ቅዱስ ንዕድ ክብርት ከምትሆን ከቅድስት ድንግል ማርያም ሰው ሆነ። አንድም እንዳለ ይሆናል። እመቤታችን ኩነኒ በከመ ትቤለኒ ከማለቷ የተነሳ መንፈስ ቅዱስም ከመክፈሉ ከማዋሃዱ የተነሳ ሰው ሆነ። ሰው ሆነ አለ የ30 ዓመት ጎልማሳ ሆነ። ወአመ ኮንኩ ብእሴ አውሰብኩ ብእሲተ ከመ ኩሉ ሰብእ እንዲል።
ወተሰቅለ በእንቲአነ በመዋዕለ ጲላጦስ ጴንጤናዊ።
የጳንጦስ ሰው በሚሆን በጲላጦስ ዘመን ስለኛ ተሰቀለ። በእንቲአነ አለ። ስቅለቱ እንደ አማጽያን ስቶ እንደ አመፀኞች ቀምቶ አይደለምና በእንቲአነ አለ። አንድም እንደ ጻድቃን እሴት ሽቶ ለበረከት አይደለምና በእንቲአነ አለ።
ሐመ።
ሐመ ስለኛ ታመመ።
ወሞተ።
ወሞተ ስለኛ ሞተ።
ወተቀብረ።
እቡእ እኩያነ ህየንተ ሞቱ ወአብዕልተ ህየንተ መቅበርቱ እንዲል ወተቀብረ ስለኛ ተቀበረ።
ወተንሥአ እሙታን አመ ሣልስት ዕለት።
በሦስተኛው ቀን መቃብር ክፈቱልኝ ድንጋይ አንሱልኝ ሳይል ተነሳ።
በከመ ጽሑፍ ውስተ ቅዱሳት መጻሕፍት።
በቅዱሳት መጻሕፍት እንደዚህ ተብሎ እንደተነገረ።
ዐርገ በስብሐት ውስተ ሰማያት።
በስብሐት፣ በከመ ጽሑፍ ውስተ ሰማያት ዐርገ በስብሐት፣ በቅዱሳት መጻሕፍት ያርጋል ተብሎ እንደተነበየ እንደተነገረ በክብር በልዕልና በቅዳሴ ወደ ሰማያዊ አኗኗሩ ተመለሰ።
ወነበረ በየማነ አቡሁ።
በየማነ አቡሁ፣ በአባቱ ቀኝ ተቀመጠ አለ። እስመ ብሂለ የማን ይመርሕ ኀበ ተዋሕዶቶሙ ወዕሪናሆሙ በክብር እንዲል ቀኝ አለ። ለሥላሴ ቀኝ ግራ ኖሯቸው አይደለም፣ ነገር ግን በዕሪና በእኩልነት ሲል ነው እንጂ።
ዳግመ ይመጽእ በስብሐት።
ዳግመኛም በስልጣን በልዕልና በቅዳሴ በምስጋና ይመጣል።
ይኰንን ሕያዋነ ወሙታነ።
በሕያዋን በሙታን ላይ ይፈርድ ዘንድ፣ አንድም ሕያዋንን ሙታንን ሊገዛ ይመጣል። ሕያዋን ያላቸው ጻድቃን ናቸው። ሕያዋን አላቸው በነፍስ ሕያዋን የሚሆኑበትን ሥራ ይሠራሉና፣ አንድም የሕያው የመንፈስ ቅዱስ ማደሪያዎች ናቸውና፣ አንድም በወዲያኛው ዓለም ሕያዋን ናቸውና። ሙታን ያላቸው ኃጥአንን ነው አለ። በነፍስ ሙት የሚሆኑበትን ሥራ ይሠራሉና፣ አንድም የምውት የዲያብሎስ ማደሪያዎች ናቸውና፣ አንድም በወዲያኛው ዓለም ሙታን ናቸውና። አንድም ሙታን ያላቸው ጻድቃንን ነው። በዚህ ዓለም ሙታን አላቸው ዓለምሰ ምውት በኀቤየ ወአነሂ ምውት በኀበ ዓለም እንዲል በወዲያኛው ዓለም ሕያዋን በዚህ ዓለም ራሳቸው ሙታን አድርገው ይኖራሉና። ሕያዋን አላቸው ኃጥአንን ነው። ጸላእትየሰ ሕያዋን ወይሔይሉኒ እንዲል በዚህ ዓለም ለጊዜው አለሁ አለሁ ይላሉና።
ወአልቦ ማኅለቅት ለመንግሥቱ።
ለመንግሥቱም ሕልፈት ውላጤ የለውም። አልቦ ማኅለቅት ለመንግሥቱ አለ። ከዳዊት ከሰሎሞን መንግሥት ሲለየው ነው። ዳዊት ሰሎሞን 40 40 ዘመን ገዝተዋል። ያውም ከዳን እስከ ቤርሳቤህ ነው። እርሱ ግን ለመንግሥቱ ፍጻሜ የለውምና አልቦ ማኅለቅት ለመንግሥቱ አለ።
ወነአምን በመንፈስ ቅዱስ እግዚእ ማሕየዊ።
እግዚእ ማሕየዊ አዳኝ በሚሆን በመንፈስ ቅዱስም እናምናለን አለ። ከጉባኤ ኒቅያ እስከ ጉባኤ ቁስጥንጥንያ ድረስ 55 ዘመን ይሆናል። በዚህ ጊዜ መቅዶኔዎስ መንፈስ ቅዱስ ሕጹጽ ብሎ ተነሳ። ለአብ መንበር እንዳለው እግዚአብሔርሰ ይነብር ዲበ መንበሩ ቅዱስ ተብሎ ተነግሯል። ለወልድም መንበር እንዳለው መንበርከ እግዚኦ ለዓለመ ዓለም ተብሏል። ለመንፈስ ቅዱስ ግን የተነገረ የለምና ሕጹጽ ነው ብሏል። ያን ጊዜም ንጉሡ ዘያኩ ቴዎዶሴዎስ ነው። ሊቀ ጉባኤው ጢሞቴዎስ ዘአልቦ ጥሪት ነው። እርሱም በእርሱ አማካኝነት 150ው ሊቃውንት ተሰባስበዋል። ያን ጊዜም በጉባኤ በቁስጥንጥንያ ሆኗል። ያን ጊዜም ኢይቤ ሠናየ ይቤ አብ አላ ይቤ ሠናየ መንፈስ ቅዱስ በአፈ ኢሳይያስ ነቢይ በአመ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር ዘይነብር ዲበ መንበሩ ቅዱስ ያለውን ቅዱስ ጳውሎስ ለመንፈስ ቅዱስ ሰጥቶ ተርጉሞታልና ሕጹጸ መንበር አይባልም ብሎ ረድቶታል። ያን ጊዜም 150ው ሊቃውንት 318ቱ ሊቃውንት በሰሩት ላይ ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ብለው ከዚህ በኋላ ያለውን ጨምረውበታል። አዳኝ በሚሆን በመንፈስ ቅዱስም እናምናለን።
ዘሠረጸ እምአብ።
እምአብ፣ ከአብ የሰረጸ።
ንስግድ ሎቱ ወንሰብሖ።
ከአብ ከመንፈስ ከወልድ ጋር አንድ አድርገን እንስገድለት እናመስግነው። አንድም እንደ አብ እንደ ወልድ ምስጋና ስግደት ይገባዋል።
ምስለ አብ ወወልድ።
ምስለ አብ ወወልድ፣ ከአብ ከወልድ ጋር እናመስግነው።
ዘነበበ በነቢያት።
በነቢያት፣ ምስለ አብ ወወልድ ዘነበበ በነቢያት ብሎ ይገጥመዋል። በነቢያት አድሮ ከአብ ከወልድ ጋር የተናገረ።
ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት።
ጉባኤ ዘሐዋርያት፣ ሐዋርያት በሠሯት በሰበሰቧት በአንዲት ቤተ ክርስቲያን እናምናለን። ቤተ ክርስቲያንን አንዲት አላት። በጭቃ በጨፈቃ በወርቅ በዕንቁ በብር ብትሰራ ቤተ ክርስቲያን አንዲት ናትና። አንድም በገጠር በከተማ በአንጾኪያ በእስክንድሪያ በኢትዮጵያ ብትሰራ ቤተ ክርስቲያን አንዲት ናት፣ ወሰን የላትምና በአንዲት ቤተ ክርስቲያን እናምናለን አለ። አንድም አንድ ትምህርትን በሚያስተምሩ አንዲት ሃይማኖት ባላቸው መምህራን እናምናለን ይላል። መምህራንን አንዲት አላቸው፣ አንድ ሃይማኖትን ያስተምራሉ፣ በአንዲት ጥምቀት ያጠምቃሉ፣ አንድ ምዕመናንን ይሰበስባሉና አንዲት አላቸው። አንድም በአንዲት ምዕመን እናምናለን ይላል። ምዕመናን አንድ የሚያደርጋቸውን የክርስቶስን ሥጋና ደም ይቀበላሉ፣ አንዲት ጥምቀትን ይጠመቃሉና በአንዲት ምዕመን ከምኵራበ አረቢ በላይ በምትሆን በአንዲት ምዕመን በአንዲት ቤተ ክርስቲያን እናምናለን አለ።
ወነአምን በአሐቲ ጥምቀት ለስርየተ ኃጢአት።
ለስርየተ ኃጢአት፣ ኃጢአት ለሚሰረይባት በአንዲት ጥምቀትም እናምናለን። ጥምቀትን አንዲት አላት። ጥምቀት በ40 ዘመን ቢጠመቁ፣ በ40 በ80 ቀን ቢጠመቁ አንዲት ናትና፣ አንድም በንዑስ ባሕር ቢጠመቁ፣ በማዕከላዊ ባሕር ቢጠመቁ፣ በዐቢይ ባሕር ቢጠመቁ ጥምቀት አንዲት ናትና፣ አንድም በሊቀ ጳጳስ እጅ ቢጠመቁ፣ በኤጲስቆጶሱ በካህኑ እጅ ቢጠመቁ ጥምቀት አንዲት ናትና፣ ወነአምን በአሐቲ ጥምቀት ለስርየተ ኃጢአት አለ።
ወንሴፎ ትንሣኤ ሙታን።
ትንሣኤ ሙታን ዳግም ሕይወትም እንዳለ እናምናለን።
ወሕይወተ ዘይመጽእ።
ኃይሉ ከመ መላእክት እንዳለ እናምናለን።
ለዓለመ ዓለም።
ለዘላለሙ በእውነት ይሁንልን ይደረግልን። ወስብሐት ለእግዚአብሔር። አነቃቅቶ አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለእግዚአብሔር ክብርና ምስጋና ይድረሰው። በሰላም የቀጣዩ ዓመት ሰው ይበለን። ቆየን።
ቃለ ሕይወት ያሰማልን። ይዘው ውጣ ኃይሉ ይሄን ይዘው። አዎ ውጪ ነው።
ሰላማዊ ቀን ውለን ከእመቤታችን ረድኤት ተሳትፈን አስጀምሮ ስላስፈጸመን እናመሰግነዋለን። አሜን። አቡነ ዘበሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ መዊ ቆሞስ አባ ገብረስላሴ ጠባይ፣ የደብራችን ዋና አስተዳዳሪ፣ የመንጋው ጠባቂ፣ ክቡር መምህራችን መጋቤ ሃይማኖት መምህር ሰለሞን ፋንቱ፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ በውስጥም በውጭም ያላችሁ የእግዚአብሔር ቤተሰቦች በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ቆያችሁ? ያደረሰን እግዚአብሔር ክብር ምስጋና ይድረሰው። እስኪ ድምፃችሁን አሰሙት። ድምፃችሁ በጣም ቀዝቅዟል። እስኪ ከፍ አድርጉና እግዚአብሔርን አመስግኑ። እንድናመሰግነው እንድናመልከው የፈጠረን ቅዱስ አምላክ እግዚአብሔር ክብር ምስጋና ይድረሰው። በእልልታ በጭብጨባ እግዚአብሔርን አመስግኑ። ከሚኖረን ሰዓት አንጻር በቀጥታ የምንሄደው ወደ ዝማሬው ነው የሚሆነው። የዕለቱን የዝማሬ አገልግሎት እንዲዘምር የጋበዝነው እጅግ የምንወደው የምናከብረው ከአንጋፋ ዘማሪያን መካከል አንዱ የሆነው ዘማሪ ዲያቆን አስማማው ወደ እርሱ ነው የምንሄደው። ከእርሱ ጋር እግዚአብሔርን እናመሰግናለን። እግዚአብሔር ከሁላችን ጋር ይሁን።
አቢ ሂድ ወደዛ ሂድ፣ ሂድ እና ቤተሰቦች። ቤቲ ምንድን ነው አትለዩትም እስካሁን? ታይ አሁንም አይሆንም። በቃ ታይ፣ በቃ ታይ።
በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን።
የት ሄዱ ወንዶች? በቃ ታይ።
እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
ሴትነውን ተቀላቅሎ ሂጂ አንቺ ቁጭ ሂድ አንተ።
ክቡራን መምህራን ወንጌል፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የእግዚአብሔር ልጆች ሁላችሁም እንደምን አደራችሁ? እንደምን አደራችሁ? አሜን። አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንዘምራለን።
ቤቲ ኑ።
የነቢያት ዜናቸው ንጽሕት ነሽ፣ የሕያዋን እናት ነሽ ማርያም ደስ ይበልሽ፣ ማርያም ደስ ይበልሽ።
የሊባኖስ ሽቶ ደስ ይበልሽ፣ እቴ ደስ ይበልሽ፣ የኃጥአን አለኝታ ደስ ይበልሽ፣ ሕያዋን እናት ነሽ። ማርያም ደስ ይበልሽ። ጸጋን የተመላ ይበልሽ፣ የዓለም ሁሉ መኩሪያ ደስ ይበልሽ፣ የእግዚአብሔር ከተማ ደስ ይበልሽ፣ የሽቱ መኖሪያ ደስ ይበልሽ፣ የነቢያት ዜናቸው ንጽሕት ነሽ፣ የሕያዋን እናት ነሽ። ማርያም ደስ ይበልሽ፣ ማርያም ደስ ይበልሽ። አንቺ የገነት ምንጭ ደስ ይበልሽ፣ የሕይወት ጉድጓድ ደስ ይበልሽ፣
ተሰብሯል።
ዛሬም ለዘላለም ደስ ይበልሽ፣ መጠጊያዬ ነሽ ደስ ይበልሽ፣ የነቢያት ዜናቸው ንጽሕት ነሽ፣ የሕያዋን እናት ነሽ። ማርያም ደስ ይበልሽ፣ ማርያም ደስ ይበልሽ። እግዚአብሔር ስራው ድንቅ ነው፣ ለእኔ ያደረገው ብዙ ነው። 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 እስኪ እጃችሁን አንድ ላይ ዘምሩ። ረዳት እርሱ ነው ከሰማያት፣ እግዚአብሔር ጠባቂ ለእኔ ስራው ድንቅ ነው፣ ለእኔ ያደረገው ብዙ ነው። እስኪ እልልታ ለእግዚአብሔር ክብር አንድ ላይ። የዕዳዬን ደብዳቤ ውድቅ አድርጎ ሕይወቴን መራልኝ ወደ በጎ። ኧረ እንደ እግዚአብሔር ማን ይሆናል? እርሱን ለሚፈሩት ይታመናል። እግዚአብሔር ስራው ድንቅ ነው፣ ለእኔ ያደረገው ብዙ ነው። እግዚአብሔር ስራው ድንቅ ነው፣ ለእኔ ያደረገው ብዙ ነው። አንድ ቀን አስቤ ተጨንቄ ለመኖር ቻልኩም ተጠንቅቄ፣ ሁሉን ነገር ለእርሱ ትቼዋለሁ፣ በምሕረቱ ጥላ እኖራለሁ። እግዚአብሔር ስራው ድንቅ ነው፣ ለእኔ ያደረገው ብዙ ነው። እግዚአብሔር ስራው ድንቅ ነው፣ ለእኔ ያደረገው ብዙ ነው።
አረፍ አረፍ በሉ፣ አረፍ አረፍ በሉ በያላችሁበት። ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን፣ በእድሜ በጸጋ ይጠብቅልን። የአገልግሎቱን ዘመን እግዚአብሔር ያርዝምልን። እንድንዘምር ለረዳን አምላካችን ምስጋና ይድረሰው። ድምፃችሁን አሰሙ፣ አመስግኑት እግዚአብሔርን። አረፍ በሉ በያላችሁበት፣ የሚቆም ሰው እንዳይኖር አረፍ በሉ። በዙሪያው ያላችሁ ሁላችሁም በያላችሁበት አረፍ በሉ። ከዚህ በኋላ የምንሄደው ወደ ወንጌል አገልግሎት ነው የሚሆነው። በተረጋጋ ልብና ሐሳባችን ሳይከፈል ወንጌሉን እንድንሰማ ላሳስባችሁ እፈልጋለሁ። በዚህ ሰዓት እንዲያገለግሉን የጋበዝናቸው በአንጋፋው ቅድስት ሥላሴ መንፈሳዊ ኮሌጅ ምሩቅና በተለያዩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በገጠርና በከተማ ለረጅም ዓመት ቤተ ክርስቲያንን ያገለገሉ እጅግ ድንቅና ብርቅዬ የሆኑ መምህራችን መምህር ሰለሞን ፋንቱ ይሆናሉ። ለሳቸው የሚናገሩበትን አንደበት ለእኛ የምንሰማበትን አስተዋይ የሆነ ልቦና እግዚአብሔር ለሁላችንም ያድለን። በቀጥታ ወደ መምህራችን።
ተቋረጠ መሰለኝ። ተነስ ተነስ ተነስ። አንተ ነጠላ ለምን ለበስከው? ነጠላ።
የተከበሩ አባታችን መልአከ መዊ አባ ገብረስላሴ፣ የዚህ መንጋ ጠባቂ፣ የዚህ ካቴድራል አስተዳዳሪ፣ ኢየሱስ ክርስቶስ ሞትን ድል በመንሳቱ ይህን የድል ዜና ለዓለም ሁሉ የምትነግሩ በአገልግሎት የምትመስሉኝ መምህራነ ወንጌል፣ ዘማሪያን፣ በዚህ ያላችሁ ምዕመናን ሁላችሁ እንደምን አደራችሁ? እንደምን አደራችሁ? የቸርነት ባለቤት የዘመናት ጌታ የሰላም አለቃው እግዚአብሔር እንደ ቸርነቱ ብዛት ለስሙ እንድንዘምር ለክብሩ እንድንንበረከክ ይህችን ቀን ለዕድሜያችን ተጨማሪ አድርጎ ስለሰጠን ለስም አጠራሩ ክብር ምስጋና ይሁን። እናታችን ማርያም ሆይ ሰላም እንልሻለን፣ እናከብርሻለን፣ እንሰግድልሻለን። ቅዱስ ኤፍሬም እመቤታችን ቅድስት ድንግል ማርያምን ባመሰገነበት የምስጋና ድርሰቱ የተናገረው ነው። ብዙ ጊዜ እመቤታችን ቅድስት ድንግል ማርያምን ስናመሰግን ብዙዎች ከእግዚአብሔር ክብር አጉድለን የምናመሰግናት ይመስላቸዋል። ለድንግል ማርያም ስንዘምር ከእግዚአብሔር ክብር እየቀነስን የምንዘምር ይመስላቸዋል። ነገር ግን ድንግል ማርያምን ማመስገን እግዚአብሔርን ማመስገን ነው። ስራውን ማድነቅ እግዚአብሔርን ማድነቅ ነው። በስነ ተፈጥሮ እንኳን እግዚአብሔር አምላክ ሁሉን ሲሰራ ለአንክሮ ለተዘክሮ የፈጠራቸው አሉ ይላሉ አባቶች። ለማድነቅ፣ እግዚአብሔርን ለማድነቅ የፈጠራቸው አሉ። አንዳንድ ጊዜ እኛ እንኳን አይተን አሁን እግዚአብሔር ይሄንን ምን ሲል ፈጠረው ብለን እናደንቃለን። ከስነ ፍጥረት የተነሳ እግዚአብሔርን እንዲህ የምናደንቀው ከሆነ እግዚአብሔር ሰውን ለማዳን የሄደበትን ይህንን ድንቅ ምስጢር ማየት፣ መመርመር፣ ማድነቅ አልፎም ተርፎ ማመስገን የተገባ ነው። ኢየሱስ ክርስቶስን እናውቃለን እንሰብካለን የሚሉ ብዙዎች ስለ ድንግል ማርያም መናገር አይፈልጉም። ስለ ዳዊት እያነሱ የሚያመሰግኑ መምህራን፣ ስለ ጳውሎስ እያወደሱ የሚናገሩ መምህራን፣ ስለ እመቤታችን ስለ ቅድስት ድንግል ማርያም ግን ማንሳት አይፈልጉም። አስተውለን ከሆነ ምናልባትም በድፍረት አንድ ነገር ልንመረምር እንችላለን። ከዮሐንስ ወንጌል ውጪ ወንጌል የለም፣ ከማቴዎስ ወንጌል ውጪ መልእክት የለም እያሉ ከወንጌሉ ውጪ አንናገርም፣ አናነብም፣ ተአምሩን አናይም፣ ገድሉን አንመረምርም የሚሉ ሰዎች ያላስተዋሉት አንድ ነገር አለ። ወገኖቼ እስኪ እናስተውል። የማቴዎስ ወንጌል የጻፈው ማቴዎስ፣ የሉቃስን ወንጌል የጻፈው ሉቃስ፣ ዮሐንስ፣ ማርቆስስ ኢየሱስ ክርስቶስን ስንት ዓመት ያውቁታል? 3 ዓመት ከ3 ወር። ድንግል ማርያም ኢየሱስ ክርስቶስን ስንት ዓመት ታውቋለች? 33 ዓመት ከ3 ወር። ስለዚህ ከወንጌሉ ይልቅ ኢየሱስ ክርስቶስን ለመግለጥ ማንኛው የበለጠ ያውቃል? ማንኛው የበለጠ ተረድተዋል? ድንግል ማርያም። ስለዚህ ክርስቶስን እናውቃለን የሚሉ ሰዎች ከድንግል ማርያም እስካልተረዱ ጊዜ ድረስ ክርስቶስን በምልአት አያውቁትም። ምናልባት ወንጌሉ የተጻፈው በመንፈስ ቅዱስ አጋዥነት ነው ብለው የሚሉ ሰዎች ቢኖሩ ከሐዋርያት በፊት አስቀድሞ ይሄንን የሕይወት ቃል ወይም ኢየሱስ ክርስቶስ ዓለምን ለማዳን የሄደበትን መንገድ እንድትከፍት የተመረጠች ጊዜ መልአኩ ቅዱስ ገብርኤል መንፈስ ቅዱስ እንደሚጠብቃት ኃይል እንደሚሆናት አስቀድሞ ነግሯታል። ከሐዋርያቱ በፊት መንፈስ ቅዱስን የተቀበለች እርሷ ናት። ሐዋርያቱም መንፈስ ቅዱስ በወረደላቸውና በተቀበሉ ጊዜ ድንግል ማርያም በመካከላቸው ነበረች። በስጋም በመንፈስም ከሐዋርያቱ እጅግ የበረታ እውቀት ያላት ድንግል ማርያም ናት። ስለዚህ ክርስቶስን ለማወቅ ድንግል ማርያምን ማወቅ የተገባ ነው። ኢየሱስ ክርስቶስ ዓለምን ለማዳን የሄደበትን መንገድ መመርመር ያስፈልጋል። አዎ በእርግጥ ብዙዎች ይሄን ድንቅ ምስጢር መመርመር ስለማይችሉ ስለማይረዱ ትተውት ሊሆን ይችላል እንጂ እግዚአብሔር ዓለምን ለማዳን የሄደበትን መንገድ ማየት ያስፈልጋል። ከዚህ ቤተ ክርስቲያን ውጪ ያሉ መምህራንን የሚሉ ብዙዎች፣ ነቢያትን የሚሉ ብዙዎች ወንጌላቸውን የሚጀምሩት ከቀራንዮ ነው። ኢየሱስ ያድናል ከሚል ከቀራንዮ ነው ወንጌላቸውን የሚጀምሩት። ወንጌል የምስራች ነው። የምስራች ደግሞ መልአኩ ቅዱስ ገብርኤል ይዞ መጥቶ ለድንግል ማርያም ካበሰረበት ጊዜ ይጀምራል። ስለዚህ እግዚአብሔር ሰውን ለማዳን የሄደበትን መንገድ ማወቅ ያስፈልጋል። ይሄንን ብዙ ሊቃውንት ሲመረምሩ ኖረዋል። ይልቁንም በዚህ ሰሞን ቤተክርስቲያን በቅዳሴዋ የአባ ሕርያቆስን ቅዳሴ እያነሳች አዎ ትባርከናለች፣ ትነግረናለች፣ ታስተምረናለች። አባ ሕርያቆስ ይሄንን ድንቅ ምስጢር በመመርመር ነው የሚጀምረው። እንዴት ይሄንን መለኮት በማኅፀንሽ ቻልሽው? እንዴት አምላክን በማኅፀንሽ ቻልሽው? እያለ ይመረምራል። ሰው መንፈስ ቅዱስ ሲሞላበት እንደዚህ ነው። በእርግጥ አሁን ብዙዎች መምህራን ነን የሚሉ ብዙዎች ነቢያት ነን የሚሉ ለዚህ የሕይወት ቃል ያልተመረጡ በመሆናቸው ነው። አዎ አባቶቻችን አይታችሁ ከሆነ መምህራኑን አይታችሁ ከሆነ እንደው ዝም ብለው ድንገት ተነስተው ተቀብተናል ብለው የተቀመጡ አይደሉም። ከልጅነታቸው ጀምሮ ወንጌል ሲማሩ፣ ሲያጠኑ፣ ስሙን ሲያወድሱ፣ ሲባርኩ የኖሩ ናቸው ዛሬ በክብር የተገለጡት። እንዲያው ከሜዳ ተነስተው ተቀብተናል ብለው ለመናገር የወጡ አይደሉም። ይሄ መድረክ እንዲህ ላሉ ሰዎች የተመቸ ስላልሆነ የውስጥና የውጭው ሙቀት ከተመቻቸ በኋላ የሚወጡ ከረባታቸውና ሱፋቸውን አድርገው መጥተው በሕዝብ ፊት እንገለጣለን ለሚሉ የተመቸ ቦታ ስላልሆነ ያው በዓል በአፋ ሆነው እንናገራለን እንሰብካለን የሚሉ ሰዎች ለድንግል ማርያም ከተገለጠላት ሕይወት ጋር ሲነጻጸር ያላቸው ሕይወት ኢምንት ነው። መሃይማን ናቸው። እኛ እንኳን ሌሊት ተኝተን በህልማችን እንደው ቀይ ሴት መታ ካነጋገረችን ማን አነጋገረችን እንላለን? ማርያም አነጋገረችን። ሕፃን ልጅ ቀይ ልጅ ካነጋገረን ደግሞ ማን አናገረን እንላለን? ኢየሱስ ክርስቶስ። እንደው በዚህ በአፋ ላሉ ሰዎች፣ በየአዳራሹ ላሉ ሰዎች ከራራንላቸው፣ እንደው ውድቀታቸውን አናፋጥ ነው እንደው አነናቃቸው ካልን እንኳን በህልማቸው ሕፃን ልጅ ሲያናግራቸው አይተው ሊሆን ይችላል የወጡት። ድንግል ማርያም በህልም ያደለ በእውን በራእይ ያደለ በግልጥ ኢየሱስ ክርስቶስን አሳድገዋለች። እንደ እናትነቷ እያገለገላት እንደ አምላክነቱ እያገለገለችው አንድ ቤት ኖረዋል። ይሄንን ድንቅ ምስጢር መመርመር የሚያስፈልገው አባ ሕርያቆስ ይሄንን ነው እንግዲህ የጀመረ የሚመረምረው። በማኅፀንሽ ባደረ ጊዜ እንዴት አላቃጠለሽም? ፊቱ እሳት ነው፣ መልኩ እሳት ነው፣ ቀሚሱ እሳት ነው። ታናሽ ብላቴና ስትሆኚ እናትነትን ከገረድነት ጋር እንዴት ቻልሽው እያለ የሚመረምረው ይሄንን ነው። በማኅፀንሽ በተቀመጠ ጊዜ መቀመጫው ዙፋን ነው። ይሄ የእሳት ዙፋን በሆድሽ ውስጥ ወዴት ተዘጋጀ? ወዴትስ ተተከለ? ሰባት የእሳት መጋረጃ በሆድሽ ውስጥ ወዴት ተዘጋጀ? በጎንሽ በግራ ነውን ወይስ በቀኝሽ ነውን? አንቺ ታናሽ ብላቴና ስትሆኚ እናትነትና ገረድነትን እንደምን ቻልሽው እያለ ይመረምራል። አዎ ይሄንን ከድንግል ማርያም ውጪ ማን ሊነግረን ይችላል? ኢየሱስ ክርስቶስ በማኅፀኗ ሥጋ ለብሶ ባደረ ጊዜ መላእክት በማኅፀኗ ውስጥ ያመሰግኑት ነበረ። ዘንበል ብላ የመላእክትን ምስጋና ትሰማ ነበረ ይላል። ታዲያ ኢየሱስ ክርስቶስ ፍጹም አዳኝ፣ ፍጹም ሰው፣ ፍጹም አምላክ ለመሆኑ ከድንግል ማርያም ውጪ ማን ምስክር አለ? በቤቷ እኮ አሳድጋዋለች። ይሄንን እውነት እስኪ እንመርምር። እንደው ወገኖቼ፣ እንደው ስለ ማርያም ብላችሁ ከዚህ ከመጽሐፍ ቅዱስ ሐሳብ ከጥቅሱ እንውጣና እስኪ ጥቂት እውነቶችን እስኪ እንመልከት። ኢየሱስ ክርስቶስ በቤቷ ውስጥ አድጓል። እንደ ሕፃን ተመላልሷል። እያለቀሰ ጡት ጠይቋታል፣ አጥብተዋለች። አምላኳን ልጄ ያለች ድንግል ማርያም ብቻ ናት። ስሟ የተመሰገነ ይሁን። እንዳይበርደው ሌሊት ልብስ ያለበሰችው አምላኳን ድንግል ማርያም ብቻ እኮ ናት። ምግብ ፈትፍታ ያቀረበችለት ለአምላኳ ድንግል ማርያም ብቻ እኮ ናት። ውሃ ያቀረበችለት ድንግል ማርያም ብቻ እኮ ናት። እንደው ምን ብሏት ይሆን? መቼም እንደኛ ቡና እያፈሉ ሰው ሲያሙ አልኖሩም። መቼም የባጤ ቆጡን ሲያወሩ ሲዘላብዱ አልኖሩም። መቼም እንደው ምን ብሏት ይሆን? ጡት እንድትሰጠው እያለቀሰ ሲጠይቃት ጡት ስታጠባው እናቴ ሆይ ዓለምን ሁሉ መግቤ ያስኩኝ በመግቦቴ የምጠብቅ እኔ ነኝ፣ አንቺ ግን ጸጋው በዛልሽና የአምላክ እናት ሆንሽና ጡት ለመንኩሽ ብሏት ይሆን? ሌሊት ብርድ እንዳይበርደው ስታለብሰው ምን ብሏት ይሆን? አዎ ይበርደዋል። ኢየሱስ ክርስቶስ በቤተልሔም በተወለደ ጊዜ ብርድ ነበረ ጊዜው። አድግና ላም እስትንፋሳቸውን ገበሩት ይላል። ስለዚህ እነርሱ በሌሉ ጊዜ ደግሞ እሷ ሌሊት አልብሰዋለች። ምን ብሏት ይሆን? ዓለምን በምሕረት ከድኜ ያለሁት እኔ ነኝ፣ አንቺ ግን ጸጋው በዛልሽና እግዚአብሔር መረጠሽና መንፈስ ቅዱስ አጸናሽና እኔን ልብስ አለበስሽኝ ብሏት ይሆን? ውሃ ስታቀርብለት ምን ብሏት ይሆን? አፍላጋትን ሁሉ የፈጠርኩኝ እኔ ነኝ፣ አንቺ ግን የአምላክ እናት ሆንሽና ውሃ ቀረብሽልኝ ብሏት ይሆን? እንደው ምን አውርተው ይሆን? ዘመኗ ሁሉ ጸሎት የሆነላት አምላክ እናት። ጸሎት ማለት ተናግሮ እግዚአብሔር ከእግዚአብሔር ጋር ማውራት መነጋገር ማለት ነው አይደል? እኛ ለትንሽ ደቂቃ እንኳ እኮ ከእግዚአብሔር ጋር ለማውራት ሕሊናችን እኮ አይጸናም። አቡነ ዘበሰማያትን ጀምረን እኮ ማንጨርስ ብዙ ሰዎች እኮ አለን። እርሷ ግን እድሜዋን ሙሉ ከእግዚአብሔር ጋር ስታወራ የኖረች ዘመኗ ሁሉ ጸሎት የሆነላት እናት፣ ክብርና ምስጋና ለስሟ ይሁን። የእመቤታችን የቅድስት ድንግል ማርያም ማንነቷ ሕይወቷ እንደ ውሃ ፈሳሽ እንደ እንግዳ ደራሽ ድንገት በአዲስ ኪዳን የተገለጠች እኮ አይደለችም እኮ። በብሉይ ኪዳን ስለ እርሷ ሲያናግር ምስጢር ሲነግር የቆየ ወንጌል ነው። በኋላ ተከስታ ያየናት ነው።
ይሄንን ሁሉ ምስጢር ግን ሉቃስ እንዲህ ይለናል። ይሄንን ሁሉ በልቧ ታኖረው ታስቀምጠውም ነበረ፣ ታስበውም ነበረ ይለናል።
እናት
እስኪ የዮሐንስን ወንጌል እንመርምረው እስቲ። ከወንጌላት ሁሉ የዮሐንስ ወንጌል እጅግ የተለየ ወንጌል ነው። ከማቴዎስም ከማርቆስም ከሉቃስም የተለየ ወንጌል የዮሐንስ ወንጌል ነው። እንዴት ነው የተለየው? እስኪ እንየው እስቲ። ሉቃስ ስለ እመቤታችን ስለ ቅድስት ድንግል ማርያም ስለ ልደቷ ከተናገረ በኋላ እንደው ሁሉን በልቧ ታኖረው ነበረ ብሎ ዘግቶት ሄደ። ለዚህ ነው ድንግል ማርያም የምስጢራችን ሙዳይ ናት፣ መዝገባችን ናት የምንለው ከዚህ የተነሳ ነው። ዮሐንስ ግን እንዲህ አይደለም ወንጌሉ። ዮሐንስ ወንጌሉን ሲጀምር መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ ምስጢር ሥላሴን በመፍታት ነው የሚጀምረው። ይሄንን ረቂቅ ምስጢር በመናገር ነው የሚጀምረው። ከየት አመጣው ዮሐንስ? የዮሐንስ ወንጌልን ብታዩት ምናልባት አባቶቼ ያውቁታል፣ እንደው ለእናንተ ለመግለጥ ያክል የዮሐንስ ወንጌል የኦሪት ዘፍጥረትን መጽሐፍ ገልብጦ አርሞ የጻፈ ይመስላል። የመጀመሪያዋ ሔዋን ለእግዚአብሔር ባለመታዘዝ እግዚአብሔር አምላክ የፈጠረው ያ ፍጥረት በኃጢአት ተበላሽቶ ነበርና ዮሐንስ ደግሞ ኢየሱስ ክርስቶስ በአዲስ ፍጥረት እንደፈጠረን ሲናገር ኦሪት ዘፍጥረትን ተከትሎ በኦሪት ዘፍጥረት የአጻጻፍ ስልት ነው ወንጌሉን የሚጀምረው። የዮሐንስ ወንጌል መጀመሪያ ቃል ነበረ ይላል። ኦሪት ዘፍጥረት ደግሞ መጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ኦሪት ዘፍጥረት የእግዚአብሔር ብርሃን በጨለማ ላይ ያበራ ነበረ ይላል። የዮሐንስ ወንጌል ሕይወት የሰው ብርሃን ነበረች፣ ብርሃንም በጨለማ ታበራ ነበረ ይላል። ኦሪት ዘፍጥረት የእግዚአብሔር መንፈስ በውሃ ላይ ሰፍኖ ነበረ ይላል። የዮሐንስ ወንጌል ጌታ ከተጠመቀ በኋላ በውሃው ላይ የእግዚአብሔር መንፈስ ነበረ ይላል። ምን እየሰራ ነው ዮሐንስ? ምን እየነገረን ነው? ምን እየጻፈ ነው? እርሱ ብቻ አይደለም። ኦሪት ዘፍጥረት ሲጀምር እግዚአብሔር በ7 ቀናት ስነ ፍጥረትን እንደፈጠረ ሕግ እንዳቆመ ይናገራል። የዮሐንስ ወንጌልም እንዲሁ ነው የሚናገረው። የዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ መጀመሪያ ቃል ነበረ ካለ በኋላ ዮሐንስ በነገውም ኢየሱስ ወደ እርሱ ሲመጣ አይቶ ዮሐንስ እውነተኛ የእግዚአብሔር በግ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ እርሱ ነው አለ ይላል። ኦሪት ዘፍጥረትም መጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ካለ በኋላ በነገውም ብሎ ይጽፋል። ዮሐንስም ይሄንን ተከትሎ ዮሐንስ ወንጌል ምዕራፍ 1 ቁጥር 35 ላይ ደግሞ በነገውም ደግሞ ዮሐንስ ከደቀ መዛሙርቱ ጋር ቆሞ አገኛቸው ይላል። እንደገና ቁጥር 43 ላይ ስንደርስ ደግሞ በነገውም ኢየሱስ ክርስቶስ ወደ ገሊላ ሊመጣ ወደደ ይልና 4 ቀን ካዘጋጀ በኋላ በሶስተኛው ቀን በቃና ዘገሊላ ሰርግ ነበር ይላል። 7 ቀን ኦሪት ዘፍጥረት ስርዓት ተፈጥሮ በዮሐንስ ወንጌልም 7 ቀን አስኪዶ ስራውን ያቆማል። ምን እያደረገ ነው? ምን እየሰራ ነው ብንል ኢየሱስ ክርስቶስ በአዲስ ፍጥረት እንደፈጠረን እመቤታችን ቅድስት ድንግል ማርያም አዲሲቷ ሔዋን እንደሆነች ኢየሱስ ክርስቶስም ዳግመ አዳም እንደሆነ ዳግመኛ ለክብሩ እንደፈጠረን ሲነግረን ነው። እግዚአብሔር ስነ ፍጥረትን አድሶ በአዲስ ኪዳን እንዳጸናቸው ሲነግረን ነው። ይሄንን ከየት አመጣው ዮሐንስ ብለን ስንል ከእመቤታችን ከቅድስት ድንግል ማርያም። በቀራንዮ ኢየሱስ ክርስቶስ በተሰቀለ ጊዜ ዓይኑን ገለጥ ቢያደርግ የሚወዳት እናቱን አየ ይላል። በመከራ ጊዜ እናት ተገኝታ ነው። በጭንቅ ጊዜ እናት ተገኝታ ነው። ልጆቻችን እህቶቻችን ኮረዶች ዘመን ሲለወጥ ከበሯቸውን ያነሱና የዘመንን መለወጥ ሲያበስሩን በመካከል የሚያስገቧት ስርዋጽ አንድ ግጥም አለች። እናቴን ጥሯት መድኃኒቴን እርሷን ባትኖር መቀነቷን። እናት በመከራ ጊዜ ተገኝታ ነው። የሚወዳት እናቱን አያት። ከዚያም ለዮሐንስ እናት ትሁን ብሎ ሰጠው። ዮሐንስም ወደ ቤቱ ይዟት ገባ። እስከ ሕይወቷ ፍጻሜ ድረስ ከዮሐንስ ጋር በኤፌሶን ትኖር ነበረ ይላል። ስለዚህ ዮሐንስ ከእመቤታችን ከቅድስት ድንግል ማርያም፣ ሉቃስ እመቤታችን ሁሉን በልቧ ታኖረው ነበረ ብሎ ያለውን ነገር እርሱ ደግሞ ሰምቷል፣ አውርተዋል፣ ነግረዋለች። ስለዚህ ኢየሱስ ክርስቶስ በእውነት የእግዚአብሔር ልጅ እንደሆነ በኃይል ተገልጦለት ሲነሳ ምስጢረ ሥላሴን በመፍታት የጀመረው ከእመቤታችን ከቅድስት ድንግል ማርያም ወስዶ ነው። ድንግል ማርያምን ዘመድ ያላደረገ፣ ድንግል ማርያምን እናቱ ያላደረገ ወገኖቼ ኢየሱስ ክርስቶስን በምልአት አያውቀውም። አባቶቻችን በማህሌት በሰዓታቱም በቅዳሴውም ድንግል ማርያምን እያነሱ ሲበዛላቸው አይተናል። ምስጋናቸው ሳይቋረጥ አይተናል። ዮሐንስን ብዙ ሊቃውንት የእመቤታችን የቅድስት ድንግል ማርያም አፏ ነው አንደበቷ ነው ይላሉ። አባቶች ካህናትም እንዲሁ አንደበቷ ሆነው ሲያመሰግኑ ያድራሉ ሳያልቅባቸው። ድንግል ማርያምን የተጠጋ እንዲሁ ነው ወገኖች። በዚህ በማህሌተ ጽጌ ላሊበላ አንድ ነጭ ማህሌት ሊቆም ተገኘ ይባላልና ማህሌት ቆሞ ካህናቱ ከማታ ጀምሮ እንደውም እመቤታችን ቅድስት ድንግል ማርያምን እያመሰገኑ በኃይል ሲበረቱ፣ ሰዓቱ በመሸ ቁጥር እነሱ ሲበረቱ እርሱ ደግሞ እየደከመው፣ እነሱ በኃይል ሲገለጡ እርሱ ደግሞ እየራበው ግራ ይገባውና ከጎን ያለውን አስተርጓሚውን እነዚህ ካህናት መቼ ነው የሚበሉት አለው። ምክንያቱም እነሱ ትንሽ ስብሰባ ሲሰበሰቡ ኩኪሱ እየቀረበ ውሃ እየተጎነጩ እንጂ መቼም አይዘለቅም። በኋላ መቼ ነው የሚበሉት አለው። ግራ ገብቶታል። አይ ትናንትና 10 ሰዓት አላያቸውም ሲመገቡ? አዎ። በቃ ከዛ በኋላ እኮ አልበሉም። በቃ ሌሊቱን ሙሉ አይበሉም፣ ነገ ነው ደግሞ የሚበሉት ይለዋል። ሳይበሉ እንደዚህ የሚጮሁት? አዎ። እንደዚህ የሚበሉት? አዎ። አይ ቢበሉማ አለው ይባላል። አይ ቢበሉማ የካህናቱ አገልግሎት እጅግ የተመረጠ እጅግ የተወደደ ነው። አይ ቢደገፉማ፣ አይ ቢበሉማ። ድንግል ማርያምን ለማመስገን እንዲህ ነው ወገኖቼ። ድንግል ማርያምን የያዘ ስብከቱ ያምርለታል፣ ንግግሩ ያምርለታል፣ ቃና ያምርለታል። ዳው ተነስቶ አይደለም ወገኖቼ። አንድ ወንጌልን ማንበብ ገና 3 ወር የሆነው አንድ ሰው እንደው ሊያናግረኝ ፈለገና ወንጌል ሊያስተምረኝ ሲፈልግ የቀረውን ትቼ እንደው ገና ወንጌል ከማንበብ ከጀመርክ 3 ወርህ ነው፣ እኔ ዘመኔ ሙሉ ሳነብ ነው የኖርኩት፣ እንዴት ታስረዳኛለህ እለዋለሁ። አይ ብዙ በማንበብ እኮ አይደለም፣ ብዙ በመቆየት እኮ አይደለም እለዋለሁ፣ በመገለጥ ነው አለኝ። እንደው በእውነት እግዚአብሔር አምላክ እንደው የሚገለጥበት ቢያጣ የሚገለጥበት ቦታ ቢጠፋ ስሙን እያነሱ ስሙን እየጠሩ በቀን አይደለም በሌሊት ተገለጥልን ፊትህን አብራልን እያሉ በማህሌት የሚለምኑት ካህናት እያሉ ዘመናቸውን ሙሉ ከሕፃንነታቸው ጀምሮ ስሙን እየጠሩ ስሙን በአፋቸውም በስሙ እያሟሹ ሲለምኑ የኖሩ ካህናት እያሉ እግዚአብሔር አምላክ ክብሩን ዳንኪራ ቤት ሄደው ለጥበብ ወርቅዬ ይገልጣል። ይሄን መመርመር ያስፈልጋል እኮ ሆነችው እግዚአብሔር ክብር። አዎ ማንም ሰው ከየትኛውም የህይወት አቅጣጫ ቢመጣ፣ ማንም ሰው ከየትኛውም የኃጢአትና የበደል መንገድ ቢመጣ እግዚአብሔር ሊታደገው ሊያድነው መንግስቱን ሊያወርሰው የታመነ አምላክ ነው። ግን ሊፈውስለት ትንቢት ሊናገርለት የሚጠራውን ሰው እግዚአብሔር ከማህፀን ጀምሮ ያዘጋጃል። ጫት የቃመበት ጥርሱ ሳይጸዳ እንደው እድሜያቸውን ሙሉ እግዚአብሔርን ቃል ሲናገሩ የኖሩትን ካህናት መጥቶ ዛሬ ተነስቶ ልክ አይደላችሁም ማለት ተገቢ ነው። ዘመናቸውን ሙሉ ከእግዚአብሔር ጋር የኖሩትን ሰዎች እንደው አሺሽ የወሰደበት ጭንቅላቱ የናወዘው ሳይስተካከል መጥቶ አይ የክርስቶስ መገለጥ አልበራላችሁም ቢል እውነት ነው እንዴ? እንዴት ይሆናል? ወገኖቼ እመቤታችን ቅድስት ድንግል ማርያም ማመስገን እግዚአብሔር ዓለምን ለማዳን ያደረገውን ድንቅ ነገር ማመስገን ነው። ስለ እመቤታችን እጅግ በጣም ብዙ ነገር መናገር እንችላለን፣ ግን ጥቂት ነገሮችን ከሊቃውንት ሐሳብ ነግሬያችሁ ላጠናቀቅ። ካለን ሰዓት አንጻር በሰዓታችን ሁሉ የተገባ እንዲሆን፣ ሁሉ ያማረ እንዲሆን የዮሐንስ ደቀ መዝሙር አግናጢዮስ የሚባል ደቀ መዝሙር አለው ዮሐንስ። ምክንያቱም ብዙ የዮሐንስ ደቀ መዛሙርት ወንጌልን ከእመቤታችን ከቅድስት ድንግል ማርያም ጋር ነው እያነጻጸሩ የሚጽፉት። አንዳንድ ሰነፎች ለምንድን ነው ስለ ድንግል ማርያም ወንጌል ላይ ያልተጻፈው፣ ስለ አማላጅነቷ፣ ስለ ክብሯ ያልተጻፈው ለምንድን ነው ብለው ይላሉ። ለምንድን ነው የሚለውን እኮ ከገብርኤል ጋር ያደረገችውን ንግግር ማየት በቂ ነበር እኮ። ወንጌል በተጻፈ ጊዜ ድንግል ማርያም በሕይወት ነበረች። በሕይወት እያለች ስለ እሷ ስለ ታሪኳ የምታጽፈው ይመስላችኋል? ያ ቢሆን ኖሮ እኮ መልአኩ ቅዱስ ገብርኤል እያሰረ እየፈታ እየወደቀ እየተነሳ ሰላም ባላት ጊዜ ትጸንሻለሽ፣ ትወልጃለሽ ባላት ጊዜ አትከራከረውም ነበር። ነገር ግን ያ ክብር እንዲቆም አግዳዋለች እኮ። እንዴት ያለ ሰላምታ ነው! እንዴት ያለ የበዛ ክብር ነው ብለዋለች። መልአኩን ይህን የበዛ ክብር አቁም ተው ያለች ደቀ መዛሙርቱ ስለሷ እንዲጽፉ የምትፈቅድ ይመስላችኋል? እሷ ካለፈች በኋላ ግን አው ደቀ መዛሙርቱ ስለ እሷ ጽፈዋል። ዮሐንስ የበለጠ ጽፏል። አግናጤዎስ ከእርሱ ከተማረ በኋላ ነው እንግዲህ ክርስቶስ በድንግሊቱ አማካኝነት ሰው የሆነው ከእባቡ የመነጨው አለመታዘዝ በዚያው መንገድ ይጠፋ ዘንድ ነው ካለ በኋላ ሔዋን ባለመታዘዝ የእባቡን ቃል ሰምታ አለመታዘዝንና ሞትን ወልዳለች። ድንግል ግን የመልአኩን ቃል ሰምታ ሕይወትን ወልዳልናለች ይላል። ኢራኒዎስ የሚባል የእሱ የዮሐንስ ደቀ መዝሙር የሆነ ፖሊካርፕ የሚባል መምህር ልጁ ስለ እመቤታችን ስለ ቅድስት ድንግል ማርያም ሲጽፍ የሔዋንን ያለመታዘዝ ቋጠሮ በድንግል ማርያም ተፈታ። ሔዋን ባለመታዘዟ ቋጥራ የነበረው አመፃ በድንግል ማርያም ተፈታ ይላል። ቀጥሎም የቀደመችው ድንግሊቱ ሔዋን በእግዚአብሔር ላይ ያመፀች ነበረች ይላል። ሰው ኃጢአት ሲሰራ በእግዚአብሔር ላይ ነው የሚያምፀው። እግዚአብሔር ያቆመውን ሕግ ሲጥስ በእግዚአብሔር ላይ ነው የሚያምፀው። ሔዋን ያመፀች ነበረች። ኋለኛይቱ ድንግል ግን ለእግዚአብሔር ትታዘዝ ዘንድ ፈቃዷ ሆነ። በዚህም ይላል ለዛችኛዋ ሔዋን አማላጅ ሆነቻት ይላል። ለዛችኛዋ ሔዋን እጅግ ብዙ ልንናገር እንችላለን ወገኖች ስለ ድንግል ማርያም ክብር። ግን ድንግል ማርያምን ሳይዙ፣ ድንግል ማርያምን ሳይጠይቁ፣ ከድንግል ማርያም ጋር ሳይወያዩ ክርስቶስን መስበክ እጅግ ከባድ ነው። ክርስቶስን ማወቅ የፈለገ ሁሉ ድንግል ማርያምን ማወቅ ያስፈልጋል። በልቧ የያዘችውን፣ ያስቀመጠችውን፣ የቋጠረችውን ሁሉ ትነግረዋለች። ለዚህ ነው እኛም በየጊዜው አባ ኤፍሬም የተናገረውን የውዳሴ ቃል አንስተን እናታችን ማርያም ሆይ ሰላም ላንቺ ይሁን የምንላት። እናታችን ማርያም ስንላት ልጅ የሌላት ሆኖ እንድናጽናናት እናታችን የምንላት ይመስላችኋል እንዴ? ሰማይና ምድርን ፈጥሮ የሚገዛ የኮራ ልጅ አላት እኮ። ዓለምን በደሙ የዋጃ ልጅ አላት እኮ እመቤታችን ቅድስት ድንግል ማርያም። እኛ እናታችን ማርያም ስንል ከክርስቶስ ጋር ተገብተን እናት እናደርጋታለን። ሰላም ላንቺ ይሁን ብንላት ሰላምና ክብሯን እኛ የምንጨምር ይመስላችኋል እንዴ? መላእክት እየወደቁ እየተነሱ እያሰሩ እየፈቱ ሰላም ይሏታል። እኛ ሰላም ብንል ከመላእክት ጋር ተገብተን ሰላምታ እናቀርብላታለን። ለዚህ ነው ሁልጊዜ የምናመሰግናት። እናታችን ማርያም ሆይ ሰላም ላንቺ ይሁን እያል እናመሰግንሻለን፣ እናወድስሻለን፣ ስምሽም ከፍ ከፍ እናደርጋለን የምንለው ከዚህ የተነሳ ነው። የቸርነት ባለቤት የዘመናት ጌታ የሰላም አለቃው እግዚአብሔር እናታችን ቅድስት ድንግል ማርያም እናት ሆና እኛም ልጆች ሆነን ኖረን ጸንተን እንድንሞት ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።
ይህንን የማርያምን ክብርና ምስጋና እጅግ ባማረና በሊቃውንት አንደበት እመቤታችንን ለማመስገን የእመቤታችንን ክብር ለማሳየት ከኦሪት ዘፍጥረት እስከ ራእየ ዮሐንስ ድረስ በአጭር ደቂቃ ጠቅሰው አብልተው አስፍተው የድንግልን ክብር ያሳዩን መምህራችን ተወዳጁ መምህር
ይቅርታ መብራት መጥቶ
ተወዳጁ መምህራችን መምህር ሰለሞን ፋንቱን ቃለ ሕይወት ያሰማልን በሏቸው። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ደስ ብሏችኋል ምዕመናን፣ እግዚአብሔር ተናግሯችኋል። ክብር ምስጋና ለአምላካችን ይሁን። ሰዓታችን ትንሽ ገፋ ብሏል። እንግዲህ ሰፊ መርሃ ግብር ስለተዘረጋ ከዛ የተነሳ ነው። እንደምትረዱን ተስፋ እናደርጋለን። አንድ የመጨረሻ ዝማሬ ብቻ ተዘምሮ ወደ ክቡር አባታችን ቃለ ምዕዳንና ቡራኬ የምንሄድ ይሆናል። እግዚአብሔር ከሁላችን ጋር ይሁን። ከያለንበት ብድግ እንበል። ሁላችንም ራቅ ያልን ወደዚህ ቀረብ እንበል። አንድ ዝማሬ ብቻ ይዘምርልናል። እጅግ የምንወደው የምናከብረው ወንድማችን ዘማሪ ዲያቆን አስማማው ይዘምራል። ከእርሱ ጋር እግዚአብሔርን እናመሰግናለን። እግዚአብሔር ከሁላችን ጋር ይሁን።
ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ስርዓት። ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ስርዓት። አንዴ እየታጠቀ አንዴም እየፈታ ገብርኤል ሲያበስርሽ በፍጹም ሰላምታ ይኩነኒ ብለሽ ስትቀበይው መለኮት ተዋህዶ። ይህን ባሰብኩ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅርስ እንዴት ይገለጣል? ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ አንቺ ላይ ሲፈጸም እንግዳ ስር እንዴት ቢመርጥሽ ነው እንዴት ቢያከብርሽ ትናንትና ዛሬን ያገናኘብሽ? ስፋትና ጥበት ምላትና ወሰን ባንቺ ተዋህዶ ፈጣሪና ፍጥረት። ይህን ባሰብኩ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅርስ እንዴት ይገለጣል? ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም ስራት ምስጢር ሊመረምር ይወጣል ሕሊና፣ ያልፋል ይሻገራል ከሰማይ ደመና፣ ነገር ግን አይችልም ምንም ቢገሰግስ ከመሰወሪያው ዘንድ ከልጅሽም ሊደርስ። ስለዚህ አቅቶት ደክሞት ይመለሳል። መልካ ውዳሴሽን በአድናቆት ያደርሳል። ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም። እስኪ እጃችሁን ከፍ አድርጉ አንድ ላይ። ሰባቱ ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ስርዓት።
ዝማሬ መላእክት ያሰማልን፣ በዕድሜ በጤና ይጠብቅልን። ይህ ሰፊ የሆነው የወንጌል አገልግሎት ከ13 ጀምሮ ዛሬም በምታዩት መልኩ እግዚአብሔር በረዳን መጠን ስናገለግል ስንገለገል ቆይተናል። በዛሬ ማታም እንዲሁ ይቀጥላል። ነገ ደግሞ የእመቤታችን የቅድስት ድንግል ማርያም ትንሣኤዋንና ዕርገቷን ለቅዱሳን ሐዋርያት እንደገለጠችላቸው እንዳዩ ሁሉ ነገ ይህንን ታሪክ ይህንን ታምር የምንሰማበት የምንማርበት ጊዜ ነው የሚሆነው። የቃል ኪዳኑ ታቦት ከመንበረ ክብር ወጥቶ ሁላችንም እንባረካለን። በነገው ዕለት የሚቀር ሰው እንዳይኖር በማታውም እንዲሁ የመጨረሻ የመዝጊያ ጉባኤያችን ይካሄዳል። ጧፉን እናበራለን። መምህራኑ ዘማሪያኑ ተጋብዘዋል። እናንተ እንድትመጡ ቤተ ክርስቲያን ጥሪዋን ታስተላልፋለች። እግዚአብሔር አምላካችን ከሁላችን ጋር ይሁን። ክብር ለመድኃኔዓለም ይሁን። አመስግኑት። የደብራችን ሰንበት ትምህርት ቤት ወጣት ተማሪዎች ወደ ታላቁ ገዳም ደብረ ሊባኖስ ገዳም ጉዞ አዘጋጅቷል። መነሻ ነሐሴ 23 ነው። መመለሻ ነሐሴ 24። የጉዞ ዋጋ 400 ብር ነው። ደርሶ መልስ በሰንበት ትምህርት ቤቱ ቢሮ በመምጣት እንድትመዘገቡ ሰንበት ትምህርት ቤቱ ያሳስባል። እግዚአብሔር አምላካችን ከሁላችን ጋር ይሁን። ከዚህ በመቀጠል በቀጥታ የምወስዳችሁ ወደ ክቡር አባታችን መላከ መዊ ቆሞስ አባ ገብረ ሥላሴ ጠባይ ቃለ ምዕዳንና አባታዊ ቡራኬ ይሆናል። ቀጥታ ወደ እሳቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እኔ ስነሳ ለምንድን ነው የምትነሱ? በቃ እኔ ማስተማር የለብኝም እንዴ? ተነሱ ሳትባሉ ለምን ትነሳላችሁ? የት ለመድረስ ነው? እሺ የዛሬው ሆነ። የሚቀጥለው ግን እንዲህ አይነት ነገር አይደገም። ምክንያቱም ይሄ መድረኩ ስለማይመች አሁን ማየት አልችልም። በእኔው ቁመት ላይ እንዲያው ትንሽ እንኳ ጨመር ቢያደርግልኝ ኖሮ አያችሁ ነበረ። እንደምን አደራችሁ? እንደምን አደራችሁ? አሜን። ምስጋና የባህሪ የሆነ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ያስተማሩን ወንድማችንን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በእውነት በሚጣፍጥ አንደበታቸው ጥሩ ትምህርት አስተምረውናል። እሳቸው መጥተው እንዲያረፍዱ፣ እንዲያስተምሩን፣ እንዲመግቡን ምክንያት የሆኑ ደግሞ ወንድማችን መጋቤ ሐዲስ የካቴድራላችን ሰባኪ ወንጌል ናቸው። እልል ብላችሁ አመስግኑልን። እኔ እስካሁን ያልሰማሁት ከመምህሩ አንድ ጥሩ ነገር ደግሞ ሰምቻለሁ፣ ላካፍላችሁ ብዬ ነው። ብዙ ሰዎች መድረክ ላይ ጠዋት መጥተው አስተምረው ሲሄዱ ስለ ካህናት ክብር አይናገሩም፣ ስለ ካህናት ድካም አይናገሩም። እና አንድ ምሳሌ መጣልኝ። የጋኖች ዝምታ ለገንቦች በጃቸው ይላል። ገብቷቸዋል ምዕመናን? ጠላ ጠላ እስከሚባል ድረስ ጋኖች በሆደ ሰፊነታቸው ችለው እንደ ሰማይ ነጎድጓድ ከተለያየ ቦታ የተለያየ የእህል ዘር በአንድ ጋን ውስጥ ገብቶ ይፈላል። አደል? ሴቶች፣ ጠላ የምታውቁ ሴቶች፣ ይፈላል። ለምንድን ነው የሚፈላው? የዘር አይነቶች እዚያ የተቀላቀሉት ብዙ አይነቶች ናቸው። ጠባያቸው የተለያየ ነው እና ያ ሲፈላ ያንን ጩኸት ተቋቁመው ጣዕም እስከሚያመጣ ድረስ የሚችሉት በሆደ ሰፊነታቸው ጋኖች ናቸው። አሁን አንድ ነገር ትዝ ስላለኝ ይህን ያደረጉ ጋኖች ዝግጅት በሚደረግበት ሳሩ ተጎዝጉዞ ምንጣፉ ተነጥፎ እንግዶች መጥተው ግብዣ በሚዘጋጅበት ሰዓት ላይ ታጥበው ታጥነው ተዘጋጅተው ለብሰው ተከናንበው የሚቀርቡ ምኖች ናቸው? ገንቦዎች ናቸው። የሚገርም ነገር፣ ጋኑ ከተቀመጠበት እንኳ ጓዳ ውስጥ አይነሳም፣ አይንቀሳቀስም። ያን ሁሉ የተሸከመ ግን እሱ ነው። እንዴ ይወለወላሉ እንጂ በደንብ ጥሩ የሆነ ልብስ ማድጋው ይታሰራል፣ ይከናነባሉ። እንዲያውም ምንም እኮ የሰሩ ስራ ሳይሉ እንደ ድንገት እኮ ነው በሰበር ገብተው እኮ ነው። የሚገርማችሁ እናቶች ኬሚስትሪውን እኮ ያለምንም መሳሪያ በጭንቅላታቸው የሰሩት የጠመቁት እኮ እናቶቻችን ናቸው። እንደ በእኛ ቃል አይጠራም እንጂ አረቄው ራሱ ተጠምዶ ላቡ ተንጠፍጥፎ የኬሚስትሪ ያለምንም ትምህርት። አሁን የዚህ የከተማ ኢንጂነር፣ civil engineer ምናምን የምትሉት ሁሉ አሁን ውሃ ማጣራት አይችልም። ይቅርታ ኢንጂነሮች ደግሞ እንትን አለን እንዳትሉ። አሁን አረቄ አውጣ ብል ታወጣለህ? የለም። እና ላሳጥርላችሁ፣ ወንድሜ ሲናገር የሆነ ነገር ትዝ ብሎኝ ነው። ሌሊቱን ሙሉ አሁን እውቀት ከእድሜያቸውን ሙሉ የጨረሱት ቆሎ ትምህርት ቤት ነው ሊቃውንቱ። ሌሊትም ሙሉ ሲጮሁ አድረው እጓሮ ናቸው አሁን ያሉት፣ እጓሮ ነው ያሉት። ግን በሰበር ይመጡና ህዝቡ መካከል ላይ ሆነው ሪከርዱን የሚወስዱ የሚሰብሩት እንደዚሁ ናቸው። ምኖቻቸው ምንድን ናቸው? እነዚህ ገንቦዎች ናቸው ማለት ነው። ገንቦዎች ናቸው። እንግዲህ ውስጡ ባህር ይሄ ሁሉ ለገንቦች ድል የሆነላቸው በምን ምክንያት መሰላችሁ? የጋኖች ስንፍና ነው። የጋኖች ስንፍና፣ ጋኖች ጓሮ ጓዳ ቁጭ ስላሉ ስለማይንቀሳቀሱ ማለት ነው። ቢንቀሳቀሱ ኖሮ ጋኖች ይህን መድረክ ገንቦዎች ባልተጠቀሙበት ነበር። ግልጽ ነው አይደል አባባሌ? ጆሮ ያለው ይስማ። እንግዲህ ሊቃውንቱም ይስሙ ይህን ነገር። ቁጭ ብለው እነሱ በደከሙበት፣ እነሱ በለፉበት፣ እነሱ በተማሩበት፣ እነሱ ባወቁበት ጭልፊቶች ነገሱ። ምን ይደረግ? አሁን ወንድማችን እንዳሉት ማለት ነው። ስንት ዓመት ደክመው የተማሩ ምሁራንን የትናንትና ጭልፊቶች ጌታን ተቀበል ይሏቸዋል። አለባበሳቸውን፣ አነጋገራቸውን ይንቃሉ። ለምን? የጋኖች ስንፍና ነው። የሚጠጣው ሁሉ ማሩ የሚጠመቅባቸው ሊቃውንቱ ናቸው። ግን የእነሱ ስንፍና ለገንቦች በጃቸው ነው። አሁንም ከዚህኛው ተምረን ለካ እንዲህም አለ ብለን ራሳችንን ልንፈትሽ ያስፈልጋል። የምንተኛበት ወቅት ስላልሆነ አሁን የምንዘጋጅበት፣ ጠላቶቻችን ከበውናል። የሚውጠውን አጥቶ እንደሚያገሳ አንበሳ ነው ዙሪያችሁን ከቧቸዋለሁ። አሁን ነጠላ ለብሰን፣ ሻሽ ጠምጥመን፣ ካባ ለብሰን፣ መስቀል ይዘን እያሳለምን ብቻ የምንኖርበት ዘመን አይደለም። አሁን ትግል ይጠይቃል፣ ጦርነት ይጠይቃል። መንፈሳዊ ጦርነት፣ መንፈሳዊ ተጋድሎ ይጠይቃል። ስለዚህ ራሳችንን ልናዘጋጅ ያስፈልጋል። ከዚህ የባሰ ደግሞ ዘመን ሊመጣ ይችላል፣ አይታወቅም። ከዚህ የባሰ ነገር ሊኖር ይችላል። ስለዚህ ትልቁ ጦርነት እኛ ጋር ነው የሚሆነው፣ ካህናቱ ጋር ነው የሚሆነው፣ ሊቃውንቱ ጋር ነው የሚሆነው፣ ዘማሪያኑ ጋር ነው፣ ሰባኪያኑ ጋር ነው የሚሆነው። መታጠቅ ያስፈልጋል፣ ማወቅ ያስፈልጋል፣ መማር ያስፈልጋል፣ መጠየቅ ያስፈልጋል። በጓሮ በጓዳ ውስጥ መቀመጥ ይብቃን። ወደ አደባባይ እንውጣ።
ከህዝቡ ጋር ፊት ለፊት እንተያይ፣ እንነጋገር፣ ሂሳችንን እንቀበል፣ እናንብ። ይህ ከሆነ የማይለወጥ ነገር የለም። ስለዚህ ወንድማችን በጣም ቃለ ሕይወት ያሰማልን። በደብራችን ሊቃውንት ስም አመሰግናለሁ። አንድ አሁንም ደግማቸው አመስግኑልን። ድገሙና አመስግኗቸው አሁን። አዎ ይኸውልዎት እንዲህ ያለ አሁን ጉባኤ ነገሩ ግን ቢቆምም ባይቆምም ያው ነው እሱ። አሁን በቃ ደስ ሲል እንዲያው በቃ በእውነት እኔ ደስ ስላለኝ ነው። እንኳን ደስ ያላችሁ፣ እግዚአብሔርን አመስግኑት። ደስ ሲል እኮ መጠጥ ሲሉ ጠጣ ጠጣ ነው የሚለው። ደስ ሲል እኮ ነው ተናገር ተናገር ነው የሚለው። እኔ ላይ ሆናችሁ አሁን ይህን ማይኩን ብትይዙት ነገም አትለቁትም። ይህን መድረክ ደስ ይል እንዲህ ስትሰባሰቡ ስትበዙ፣ አዎ እንዲህ ስትበዙ ደስ ይለናል። ጠላት ያፍራል። ጠላት ያገባችሁ ነው እንጂ ባለፈው እንደዚህ ብለን ሁለት እጅም አላገኘንም። በእውነት እናንተ ላይ ነው ቀውጥ የሚሆነው። አሁን እስቲ ለራሳቸው አንድ ጊዜ የሰማነውን ሁሉ በልቡናችን አውሎ ያሳድር። ለሚቀጥለው ዓመት ለአዲሱ ዓመት ለቅዱስ ዮሐንስ ለ2015 ሁላችንም በእስር ቤት ያሉ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ወደ ጸሎት ከመግባታችን በፊት በእውነት በተደጋጋሚ ይህንን ቤተ ክርስቲያን የጎደለውን ሁሉ የሚሞሉ በንስሐ ልጆቻቸውን በማስተባበር መምህር ቀሲስ ደርብ ታላቅ ነው። ወደዚህ ወደዚህ የት አለ? ነው ወደዚህ። አዎ እየተባረኩ ያዘዟቸውን ሁሉ የሚፈጽሙ ልጆቻቸው ወደዚህ ፊት ወደዚህ ወደ ሰው አዎ ልጆቻቸው ራሱ የሚያምኑባቸው በቃ የታዘዙትን የሚያደርጉ ቀና አገልጋይ በእውነት ሁልጊዜ በእድገት ላይ እድገት በእድገት ላይ እድገት እግዚአብሔር የሚያደርግላቸው ወንድማችን ናቸው። ነገ ተነገ በስቲያ ደግሞ እዚህ ቦታ ላይ አለቃ ሆነው የማይመጡበት መንገድ አይኖርም እና ከዚህ በፊት ይህንን ልብሰ ተክህኖ ያመጡ ይህንን ከ70,000 ብር በላይ 74,000 ብር አሰርተው ያመጡ የእሳቸው የንስሐ ልጅ ናቸው። ከዚህ በፊት የወርቅ ወንጌል ገዝተው አምጥተው ቤተክርስቲያናችን እየተገለገለበት ያለ እሳቸው ናቸው። አሁንም ደግሞ ይህን ምን ላድርግ ብለው ሲሉ አይ እስቲ ጥሩ የሆነ በዓላት ሲሆን እንግዶች ሲመጡ የሚቀድሱበት ልብሰ ተክህኖ አሉ። 74,000 ብር አወጥተው በእሳቸው አማካኝነት ለካቴድራላችን ለደብራችን ሰጥተዋል። እኒህን አባት ከነንስሐ ልጆቻቸው ረጅም ዕድሜ ከጤና ጋር እንዲሰጥልን አንዴ አመስግኑልኝ። ይህ መጠለያውም ሲሰራ ግንባር ቀደም በመሆን ከነ መጋቢ ሐዲስ መጋቢ አእላፍ መውደድ ጋራ ከነ ቄሰ ገበዝ ሊቀ አበው ጋራ ከነ መምህር ደጀኔ ከነ መምህር አስተራዬ ጋራ በጋራ በመሆን ይኸው እንደ አምሮበት እንዲህ ቆንጆ ሆኖ እናንተ ጾመ ማርያምን እንደልባችሁ ሱባኤ እንድትይዙበት ያደረጉ ከካህናቱ መካከል አንዱ እሳቸው ናቸው። ሌላ ደብር ነው የምሰራ ሳይሉ የተነሳሁበት ያደግኩበት ሰው የሆንኩበት ቆፍሬ ባህር ዛፍ ተክዬ ቦታውን ያለማሁበት ደብር ስለሆነ አሁንም አልለይም ብለው ከዚሁ ደብር ነው ያሉት ማለት ይቻላል። እልል ብላቸው አመስግኑልናል። እኔስ እንዲያው ፈቃዱ ቢሆን እሳቸው ፈቃድ ቢሆን ተመልሰው እዚሁ ቢመጡ ነው። እሱ እንኳ አይደለም። አሁን ደግማቸው አመስግኗቸው። እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን፣ ቤተሰቡን ሁሉ ይጠብቅልን። እግዚአብሔር ከሁላችን ጋራ ይሁን። ለጸሎት እንዘጋጅ።
አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ቆሞስ ከመ ይባርከን።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሆንካት ቅድስት ቤተ ክርስቲያንንም ጠብቃት። ለነገሥታትና ለመኳንንት ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ ያስቀደሳችሁ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን የተቀበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣው የሚጠብቃችሁ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣነ ክህነት ለሰጣቸው ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁ ሁሉ ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ ከዚህም ከሌላም ቅዱስ ስፍራ የተሰበሰባችሁ አባቶች፣ እናቶች፣ እንዲሁም ሕፃናት ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ስለ እናቱ ስለ ድንግል ማርያም ብሎ በደላችንን ሁሉ ይቅር እንዲለን በእንተ እግዝእትነ ማርያም መሐረነ ክርስቶስ። እያወቅን በድፍረት ሳናውቅ በስህተት ከሠራነው የኃጢአት ማሰሪያ ሁሉ አምላካችን እግዚአብሔር እኔንም እናንተንም ሁላችንን የተፈታን ያድርገን። ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኩልክሙ።
ምስለ መንፈስከ። አሜን። እግዚአብሔር ይባርከን አግብርቲሁ በሰላም ስርየተ ይኩነነ ዘተመጠነ ሥጋከ ወደመከ አብሐነ በመንፈስ ንኪድ ኩሎ ኃይሎ ለጸላኢ በረከተ ቅድስት መብልተ እምነት ንሴፎ ኩልነ እምኩሉ ምግባረ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሲአነ ጸጋ ዘእመንፈስ ቅዱስ እትው በሰላም።
እግዚአብሔር አምላክ ሁላችሁን ይባርክ። እግዚአብሔር አምላክ ሁላችሁን ይባርክ። እግዚአብሔር አምላክ ሁላችሁን ይባርክ። በሰላም ወደ የቤታችሁ ግቡ።